ሰላም ሰላም፣ እንደምን አላችሁ? ውድ ድባብ ኢንተርቴይንመንት ተከታታዮች፣ እኔ ዳንኤል ቦጋለ ነኝ። ለሳምንቱ ያዝነውን ቪዲዮ ወደ እናንተ ይዘንላችሁ ቀርበናል። እንደሚታወቀው የእንግሊዝ ፕሪሚየር ሊግ የ2022/23 የውድድር ዘመን ባለፈው አርብ ተጀምሯል። በስፖርትስ ዴይሊ የእንግሊዝ ፕሪሚየር ሊግ አስደሳች እውነታዎች ብሎ ባለፈው ዓመት ያወጣውን እውነታዎች ለእናንተ ይዤላችሁ ቀርቤያለሁ። 10 እውነታዎችን አስቀምጧል። እናንተ ከዚህ ውስጥ የማታውቁትን ምን ነበረ? እንደዚሁም ደግሞ የምታውቁትን እውነታ በ comment ላይ አስቀምጡልን። እንደዚሁም የዛሬውን ቪዲዮ like አድርገን እንጀምራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው እውነታ ከፍተኛ የእንግሊዝ ፕሪምየር ሊግ ዋንጫን ያነሱ ክለቦችን ይመለከታል። በዚህም ማንቸስተር ዩናይትድ በ29 ዓመታት ታሪክ ውስጥ የእንግሊዝ ፕሪምየር ሊግ ዋንጫን 13 ጊዜ አንስቷል። እንደዚሁም ማንቸስተር ሲቲና ቼልሲ እያንዳንዳቸው አምስት ጊዜ በማሸነፍ በድምር ውጤት ሁለተኛ ደረጃ ላይ ተቀምጠዋል። እንግዲህ ማንቸስተር ዩናይትድ የዘንድሮውን ዓመት ጨምሮ ላለፉት 10 ዓመታት ዋንጫ ማንሳት አልቻለም። የዘንድሮውን ውጤት ደግሞ የምንጠባበቅ ይሆናል። በሁለተኛ ደረጃ የተቀመጠው በጣም መጥፎ የውድድር ዘመን ያሳለፈውን ክለብ ይመለከታል። በዚህም በ2007-2008 የውድድር ዘመን ደርቢ ካውንቲ በጠቅላላው የውድድር ዘመኑ አንድ ጊዜ ብቻ ነው ማሸነፍ የቻለው። የውድድር ዘመኑንም በ11 ነጥብ ብቻ ነው የጨረሰው። በዚህም አንድ ውጤት ብቻ ነው ያሸነፈው። እንደዚሁም 8 አቻ፣ 29 ጨዋታዎችን በሽንፈት ነው ያጠናቀቀው። ይሄ በጣም የሚገርም ታሪክ ነው። እንግዲህ ደርቢ ካውንቲ ከዛ በኋላ ወደ ታችኛው ሻምፒዮንሺፕ ከወረደ በኋላ ተመልሶ ወደ ፕሪሚየር ሊጉ መምጣት አልቻለም። በሶስተኛ ደረጃ እንግሊዝ ፕሪሚየር ሊግን በተመለከተ የቀረበው እውነታ በጣም በብዙ ተመልካቾች የሚታይ ውድድር መሆኑን ነው። በዚህም በ212 ሀገሮች ውስጥ 643 ሚሊዮን ቤቶች የባርክሌ ፕሪሚየር ሊግ ስርጭቶች ሊደርሳቸው ይችላል ተብሎ ይጠበቃል። ይህም ወደ 5 ቢሊዮን የሚጠጋ የዓለም አቀፍ ተመልካች ሊያገኝ ይችላል ተብሎ ነው የሚጠበቀው። ይህም ካለው የዓለም ሕዝብ ቁጥር አንጻር ወደ 70% የሚቆጠረው ነው። ይህም እጅግ ግዙፍ ተመልካች ያለው ውድድር ያደርገዋል። በአራተኛ ደረጃ የተቀመጠው እውነታ ከሜዳ ውጪ ባለማሸነፍ ታሪክ የተቀመጡ ስድስት ክለቦችን የሚመለከት ይሆናል። እነዚህ ክለቦች በአንድ የውድድር ዘመን ምንም አይነት የፕሪሚየር ሊግ ጨዋታቸውን ከሜዳ ውጪ ድል አላስመዘገቡም። እነዚህም ክለቦች ሊድስ ዩናይትድ በ1992/93 የፕሪሚየር ሊግ ውድድር ዘመን፣ ኮቨንትሪ ሲቲ በ99/2000፣ እንደዚሁም ወልቨርሃምፕተን ወንደርስ በ2003/2004፣ ኖርዊች ሲቲ በ2004/2005፣ እንደዚሁም ደርቢ ካውንቲ በ2007/2008 እና ሃል ሲቲ በ2009/2010 የውድድር ዘመን ላይ ነው ምንም አይነት ከሜዳ ውጪ የማሸነፍ ታሪክ ሳያስመዘግቡ የውድድር ዘመናቸውን ያጠናቀቁ ክለቦች ሆነዋል። በአምስተኛ ደረጃ የተቀመጠው እውነታ ብዙ ተከታታይ ድሎችን በማስመዝገብ የተቀመጡ ክለቦችን ይመለከታል። በዚህም ሊቨርፑል በ2019-2020 እንደዚሁም ማንቸስተር ሲቲ በዚሁ በአንድ ተመሳሳይ የውድድር ዘመን ላይ 32 ጨዋታዎችን በተከታታይ በማሸነፍ ሪከርዶችን አስመዝግበዋል። በስድስተኛ ደረጃ የተቀመጠው እውነታ የደጋፊ ቁጥርን በተመለከተ ነው። በ2019-20 የውድድር ዘመን ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ታሪክ ውስጥ ከፍተኛ የደጋፊዎች ቁጥር የነበረው ክለብ መሆን ችሏል። በእያንዳንዱ ጨዋታ በአማካይ 57,942 ደጋፊዎች ጨዋታውን ሜዳ ውስጥ ገብተው ይከታተሉ ነበረ። በዚያው ዓመት በርንማውዝ በአማካይ 7745 ደጋፊዎችን ብቻ በማስመዝገብ ዝቅተኛ አሃዝ የነበረው ክለብ ሆኗል ማለት ነው። በሰባተኛ ደረጃ የተቀመጠው እውነታ የውጭ ተጫዋቾች በእንግሊዝ ፕሪሚየር ሊግ ያላቸውን ተጽዕኖ የሚያስቃኝ ነው። በእንግሊዝ ፕሪሚየር ሊግ ለብዙ የውጭ ተጫዋቾች ቤታቸው ሆኖ ቆይቷል። በዚህም በባለፈው ዓመት የሊጉ ቆይታ እንግሊዛውያን ያልሆኑ ተጫዋቾች 347 ሲሆኑ ይህም ከጠቅላላ የተጫዋቾች ቁጥር 64% የሚሆነውን ይሸፍን ነበረ። እንግዲህ የእንግሊዝ ፕሪሚየር ሊግ ውበት አብዛኛው የውጭ ሀገር ተጫዋቾች ናቸው ማለት ይቻላል። በስምንተኛ ደረጃ ላይ የምንመለከተው ሪያን ጊግስን የተመለከተ እውነታ ይሆናል።
ሪያን ጊግስ ብዙ ጊዜ የተቀየረ ተጫዋች በመሆን በእንግሊዝ ፕሪምየር ሊግ ታሪክ ውስጥ አስደናቂ እውነታን የያዘ ሆኗል። ሪያን ጊግስ በእግር ኳስ ዘመኑ ከ134 ባላነሰ ጊዜ ተቀይሮ በመውጣት በእንግሊዝ ፕሪምየር ሊግ ታሪክ ውስጥ ብዙ ጊዜ የተቀየረ ተጫዋች መሆን ችሏል። በዘጠነኛ ደረጃ በከፍተኛ ግብ በማስቆጠር በእንግሊዝ ፕሪምየር ሊግ የተመዘገበው አለን ሺረርን ይመለከታል። በእንግሊዝ ፕሪምየር ሊግ የ2 አስርተ ዓመታት ታሪክ ውስጥ እስካሁን አለን ሺረር 260 ግቦችን በማስቆጠር ብዙ ግቦችን ያከማቸ ተጫዋች መሆን ችሏል። እስከዛ አሁንም ድረስም ይህንን ሪከርድ የሰበረ ተጫዋች ማግኘት አልተቻለም። በመጨረሻና በ10ኛ ደረጃ የተቀመጠው ብዙ ጊዜ የተሰለፈ ተጫዋችን ይመለከታል። ጋሬዝ ባሪ ነው። እንግዲህ በ653 የእንግሊዝ ፕሪሚየር ሊግ ጨዋታዎች በመሰለፍ ሪከርድ መያዝ የቻለው፣ አሁን እየተጫወቱ ካሉ ተጫዋቾች ደግሞ ከ500 ጊዜ በላይ መሰለፍ የቻለው እና በ565 ጨዋታዎች የተሰለፈው የሊቨርፑሉ ጄምስ ሚልነር ነው። እንግዲህ አሁንም በጨዋታ ላይ ነው የሚገኘው። ይህንን ሪከርድ ባለው ብቃት መስበር የሚችል ከሆነ የምንመለከት ነው የሚሆነው። እንግዲህ የ2022-23 የእንግሊዝ ፕሪምየር ሊግ መጀመርን አስመልክቶ በስፖርትስ ዴይሊ ድረገጽ የቀረበውን የእንግሊዝ ፕሪምየር ሊግ እውነታዎችን አቅርቤላችኋለሁ። ቪዲዮውን እስካሁን ድረስ ስለተከታተላችሁ ከልብ አመሰግናለሁ። Like ማድረጉን እንዳትረሱ። እንደዚሁም ደግሞ እናንተ ጋር ያለው እውነታ የምታውቁት በ comment ላይ አጋሩን። ቪዲዮውን ለሌሎች እንዲደርስ share አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰናይ ጊዜ።